ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ወጥቶ እንዳልክ መልስ እንደሰጠ ሁላችንም የምናውቀው ነገር ነው። እየተናገረው ነገር ግን ልክ እሱ እንደተጎዳ ነገር እሷ ደግሞ ምንም እንዳልተጎዳች ነገር ነው እያስመሰለ ያለው። ግን እንዳልክ ግን ይሄ ነገር ባንተ ላይ አያምርም ነው የምለው ማለት ነው። በጣም ነው የሚያስጠላው። ምክንያቱም ይሄ ነገር አንተ ራስህ ላይ ቢደርስ ምንድን ነበር የሚሰማክ? ቤተሰቦችህን አስተዋውቀሃት ምን ብለሃት ይሄን ነገር ብታደርግብህ ምንድን ነበር የሚሰማክ? አሁን ላይ አንተ ሰው ቢሄድ ሰው ይመጣል ማለት ይሄ ማለት ልክ ያ ሰው ጎድቷችሁ እንደሄደ መልስ ነው ወይንም መልእክት ነው። እኔ ምንም መናገር አልፈልግም፣ መመለስ አልፈልግም ብሎ ተናግሯል ማለት ነው። እና ስለዚህ ቤተሰቦቼ ትንሽ እንግዲህ በጣም የሚያሳዝን ነው። እሷም ደግሞ ወታ መልስ ብትሰጥ ብዬ እላለሁኝ እኔ ማለት ነው። ልክ እሱ እንደተናገረው እሷም ደግሞ ያላትን እውነት ብትናገር አሪፍ ነው። በተለይ ደግሞ ለሴት ልጅ ማለት ቤተሰብ አስተዋውቃችሁ ይሆነኛል ብላችሁ ቤተሰብ አምኖበት ያን ነገር አሳምናችሁ ቤተሰብን ማሳመን ራሱ በጣም ከባድ ነው። እና እኔ ያደረጉት ነገር ወይ የሆነው ነገር እውነቱ እነሱ ጋር ነው ያለው። እሱም ወጥቶ የተናገረው አንዳንድ ነገር ብቻ ነው። እኛ የጠየቅነው ጥያቄ ሙሉን አልመለሰልንም ብዬ ነው የማስበው እንዳልክና ብዙዎቹም ደግሞ አንተ አስመሳይ ብላችኋል በ comment እና በጣም ነው የሰደባችሁት። ምክንያቱም ሄሉ በጣም ንጹህ ልብ ያላት ናት። ከዚህ በፊት እናገራለሁኝ እኔ የቀረባትን ሰው ሁሉ ልክ እንደሷ ንጹህ ልብ ያለው ይመስላትና በደንብ ታፈቅራቸዋለች። ከዛም በኋላ ግን እንደዚህ ጥለዋ ሲሄዱ ደግሞ ልቧ ይሰበራል እና እንደውም ሄሉ በጣም ጠንካራ ናት ብዬ ነው የማስበው ቤተሰቦቼ፣ በጣም ጠንካራ ናት። ይህን ሁሉ ነገር እየደረሰባት ራሱ ተስፋ አልቆረጠችም። አሁን ግን ቪዲዮ ከለቀቀች 11 ቀን 12 ቀን ሆኗታል ማለት ነውና ቪዲዮ መታ እንዲሰራ እንፈልጋለን። ሄሉዬ የእውነት ላያት እፈልጋለሁ። በቲክቶክም በዩቲዩብም የለችም ማለት ነውና በእርግጥ እየደረሰባት ነገር ወይም ያለው ነገር ራሷን ለማረጋጋት ጊዜ ትፈልጋለች። ግን ደግሞ ወጥታ መናገር አለባት ብዬ አስባለሁኝና እሱም ደግሞ ያለው እንደዚህ አድርጌ በመኪና ወስጃት እንደዚህ አድርጊያት እያለ ነበርና ይሄ ነገር ምንም ለእሷ ምንም አይደለም። ለእሷ የሚያስፈልጋት ንጹህ ልብ ፍቅርህ ነበር እንጂ ይሄ ያንተ ቁሳቁስ ነገር አይደለም ማለት ነውና ሄሉዬ እንግዲህ የኔ እናት ጠንክራ ከዚህ በኋላ ደግሞ በራሷ በቻናሏ ትመጣለች ብዬ ተስፋ አደርጋለሁ። የተናገርከው ነገር ደግሞ እንዳልክ ለኛ በቂ መልስ አይደለም የመለሰልን ባጭሩ ማለት ነው። በቃ በቂ አይደለም ለእኔ እሱ የመለሰው መልስ።